ሰላም ጤና ይስጥልኝ። የተከበራችሁ የተከዜ ቲዩብ ቤተሰቦች፣ የሀበሻ ጀብዱ፣ የጣሊያኖች ጭካኔ። እኔ ከተወሰኑ ቃላት ውጭ ትግርኛ አልችልም እና እነዚህ መልእክተኞች ለራስ ስዩም የሚያቀርቡትን አቤቱታ ፍሬ ነገር መረዳት አልቻልኩም። ደግነቱ የፓሪስ ዩኒቨርሲቲ ተማሪ የነበረው ልጅ ወልደ ገብርኤል አጠገቤ ተቀምጦ ስለነበር የእነዚህን ሰዎች አቤቱታ በፈረንሳይኛ ቋንቋ ሳቁን ማፈን እየተቸገረ አስረዳኝ። አቤቱታው እንዲህ ነው የብለን ነበረ ባለፈው ያቆምነው። ለ2000 እና ለ3000 የጣሊያን ጦር የሚበቃ ኃይል እንዳላቸው አሳስበው የተከበሩት ጌታ ራስ ስዩም መንገሻ የጣሊያንን ጦር በጦራቸው አግደው ይዘው አላሳልፍም በማለታቸው የሰሁላ ሰዎች ባለፈው የምርት ዘመን እምብዛም አልቀናቸውም። ስለዚህ ቢያንስ የጣሊያን ወታደሮች ገድለው እንዳይዘርፉና ኑሯቸውን እንዳይደግፉ የነበረው የጌታ የራስ ስዩም ጦር አግዶ አላሳልፍም በማለቱ ክፉኛ የተቸገሩ መሆናቸውና ከዚህ ጦርነት ምንም ጥቅም ሳያገኙ ባዶ እጃቸውን መቅረታቸውን ጨምረው ገለጹ። ራስ ስዩም መንገሻ ፈቃዳቸው ሆኖ አንድ 3000 የጣሊያን ጦር ቆርሰው ወደ ግዛታቸው ቢያሳልፉላቸው ውለታውን ከእግዚአብሔር ሁሉ እንደሚያገኙ ጨምረው ገልጸው አቤቱታቸውን አሰሙ ብሎ እያሳቀ ልጅ ወልደ ገብርኤል ሲተረጉምልኝ የእነዚህ ምስኪን የዋህ ሰዎች ሐሳብ እኔንም እያሳቀ አስለቀሰኝ። በየካቲት ወር 1936 የመጀመሪያ ሳምንት ላይ የኢትዮጵያ ወታደሮች ኦርሊኮን በተባለው የስዊዘርላንድ አየር መቃወሚያ መሳሪያ አንድ የጠላት አውሮፕላን መትተው ጣሉ። የኢትዮጵያ ወታደሮች ባለሶስት ሞተር ትልቅ አውሮፕላን መትተው ሲጥሉ የመጀመሪያው ነው። አውሮፕላኑ እንደተመታ ጭሱን ሽቅብ እያቦነነ ቁልቁል ባፍንጫው ሊደፋ ሲያሽቆለቁል አብራሪው ዣንጥላውን ዘርግቶ ሽቅብ ወደ ላይ ተስፈነጠረ። እንዲህ በፍጥነት ቁልቁል የሚወርደው አውሮፕላን አሁን በጭሱ ምትክ እሳት እየተፋ ከደብረ አምባ በስተጀርባ ወርዶ ባፍንጫው ተከሰከሰ። ወታደሮቹም ወደ ተከሰከሰው አውሮፕላን እየሮጡ በቦታው ሲደርሱ አውሮፕላኑ እየነደደ ባጠገቡ የነበሩትን ቁጥቋጦች ሁሉ ውጦ ይማግዳቸው ነበር። የዚህ አውሮፕላን አብራሪ አውሮፕላኑ እንዳይተርፍ ነው መታየቱን ሲያይ በጊዜ ጥላውን ዘርግቶ ቢዘልም በዚያ ረፋድ ጠንከር ያለ ንፋስ ይነፍስ ስለነበረ ተንሳፋፊውን አብራሪ ንፋሱ ከሰፈሩ ብዙ ርቆ ወሰደው። ወታደሮችን እንዲህ በሰማይ ላይ ትልቅ ጥላ ዘርግቶ የሚያንሳፈው የጣሊያን አውሮፕላን አብራሪ እንደ ታምር እያዩ እየተከተሉት ያርፉበታል ብለው የገመቱት ቦታ ቢደርስም አብራሪው ጥላውን በጊዜ ሰብስቦ ከዓይናቸው ተሰወረባቸው። ምንም እንኳ አብራሪው በሰላም መሬት ላይ ማረፉ የማይጠራጠር ቢሆንም ይህ አብራሪ ወደ ጦር ሰፈሩ ተመልሷል ብሎ መገመት ግን ያስቸግራል። ወይም የኢትዮጵያ ወታደሮች የሚተኩሷቸው ጥይቶች ሰለባ ሆኗል። አሊያም አሁን እጅጉን በጣም የሰው ስጋ የለመዱት የተራቡት የሌሊት ጅቦች ራት ሆኗል። በሁለተኛው ቀን ወታደሮቻችን ዳግም በለስ ቀንቷቸው ሁለተኛውን ባለ ሶስት ሞተር አውሮፕላን ጣሉት። ይሄኛው አውሮፕላን እንደ ትናንትናው አልነደደም። አብራሪውና ታዛቢው ግን ሞተዋል። ወታደሮችን አውሮፕላን ለመጣላቸው መረጃ ይሆናቸው ዘንድ ከአውሮፕላን ውስጥ የተለያዩ ጠቃሚ ናቸው ብለው የገመቷቸውን ነገሮች ገነጣጥለው ሁለት ሟች የጠላት ወታደሮች ሬሳ ተሸክመው ከሁለት ራሶች ፊት ቀረቡ። ሁለቱ ራሶች ሌሎች ወታደሮች የጠላት ወታደሮችን ሬሳ እንዲቀብሩ አዘው ግዳይ ለጣሉት ወታደሮች የሚገባቸውን ሽልማትና ሹመት ለመስጠት ለምክር ወደ ድንኳናቸው ገቡ። በዚህ መልኩ ቀን ቀንን እየወለደ ቀኖች አልፈው ሳምንቶች ተተኩ። ጣሊያኖች የአውሮፕላን ድብደባቸውን ረገብ ስላደረጉት ሰላም የሰፈነ መሰለ። እነሆ የራስ ካሳ ጦር በአቢ አዲ እንደሰፈረ ሳይንቀሳቀስ ሁለተኛ ወሩን ይዟል። 2 ወር ባልሞላ ጊዜ ውስጥ የተንቤን አካባቢ ነዋሪዎች ጦርነትንና ጦርነትን የሚያስከትለውን አደጋ ሁሉ ለመዱት። የተንቤን አካባቢ እናቶች ደረጃ በደረጃ ቀስ በቀስ ከተደበቁበት ተራራ ስርና ዋሻ ውስጥ እየወጡ ልጆቻቸውን እያዘሉ ወደ አቢዲ መመለስ ጀምረዋል። ብዙም ሳይቆይ የአቢያዲ ከተማ ነዋሪዎች ወደ ጎጇቸው ተመልሰው ከጦርነት በፊት እንዳለው አይነት ባይሆንም እንደ ነገሩ የተለመደ ሕይወታቸውን መኖር ጀመሩ። አልፎ አልፎ ይህ የጣሊያኖች አውሮፕላን ድብደባ ረገብ በማለቱ በአዳዲ ከተማ ነዋሪዎች ከጦርነቱ በፊት ገበያ ይዋልባት በነበረች አነስተኛ ሜዳ ላይ ይሰበሰቡና ነጠላቸውን መሬት ላይ ዘርግተው ዕቃቸውን እየዘረገፉ መገበያየት ይጀምራሉ። በእንዲህ አይነት ገበያዎች ላይ ብዙ የኛ ወታደሮች ለሽመታ ይወጣሉ። በእንዲህ አይነት የጦር ሜዳ ገበያ ላይ በርበሬ፣ ጨው፣ አምባሻ፣ ማር፣ ጠጅ፣ አረቂ፣ ጠላ፣ ብዙ አይነት የጥራጥሬ እህሎች፣ ዶሮዎች፣ የፍየል ጠቦቶች፣ የጭነት ከብቶችና ብቻ ሌላም ሌላም ነገሮች ገበያ ላይ ይውላሉ።
በዚህ የጦር ሜዳ ገበያ ከማርትሬዛ ብር ሌላ በጥይት መገበያየት ይቻላል። አዎ፣ ጥይት እንደ ገንዘብ ሆኖ ያገለግላል። ለዚህም መሰለኝ ኢትዮጵያዊ ወታደር አልሞ ኢላማውን በትክክል መምታቱ እርግጠኛ ካልሆነ የማይተኩሰው። አዎ፣ ወታደሮቹ በከንቱ ጥይት ከማባከን ጦራቸውን እየሰበቁ ጎራዴያቸውን እያፋጩ የእጅ በእጅ ውጊያ ነው የሚወዱት። እና እኔም እንዲህ ገበያ ሲውል ሁሌም አንበሳን ጥሩ ጠጅ መርዞ እንዲገዛልኝ እልከው ነበርና ዛሬም ወደ ገበያ ላኩት። ይቅርታ፣ እኔም እንዲህ ገበያ ሲውል ሁሌም አንበሳን ጥሩ ጠጅ መርጦ እንዲገዛልኝ እልከው ነበርና ዛሬም ወደ ገበያ ላኩት። ይሁን እንጂ አንበሳ ገና ከመምጣቱ የአውሮፕላን ድምፅ ስለሰማው ቆይና ከድብደባው በኋላ ትሄዳለህ ብለው ግድ የለም ጌታ፣ ግድ የለም ጌታ እያለ ገንቦዋን ትከሻው ላይ አሸራሽሮ እያስቀመጠ ከሰፈር ወጥቶ ወደ ገበያ ሄደ። በሰዓቱ ላይ አንበሳ በድንጋጤ እየተንቀጠቀጠ ወደ ሰፈር ተመለሰና ትንሽ ጎደል ያለችውን ጠጅ የያዘች ገንቦ እያሳየኝ ታያለህ ጌታ፣ ቦምቡ አጠገቤ ሲወድቅ ንፋሱ አሽቀንጥሮ ቢጥለኝ ጉድ ነው፣ ሁሉንም ያለ መድፋቴ እያለ ስለ ጠጁ መድፋት አጫወተኝ። አዎ አንበሳዬ፣ ቦምቧ ትልቅ ድንጋጤ ብጥልበትም ለጠጁ የፈራውን ያህል ለራሱ ነፍስ አልፈራም ነበር። በየካቲት ወር ሁለተኛ አጋማሽ ላይ ጣሊያኖች የኢትዮጵያን ወታደሮች ተደብቀውባቸዋል ብለው የገመቷቸውን ገደሎች ሁሉ በትልልቅ ቦምቦች መደብደባቸውን ቀጠሉበት። አንዳንድ ገደሎች የቦምቡ ድብደባ ሲበዛባቸው እንደ ጎመን እየቀነጠሱ ጥገኞቻቸውን መቅበራቸውን ቀጥለዋል። በገደል ስር ያሉ ዋሻዎች አሁን አደጋው እየበዛና ለራሳቸው መከታ የሚፈልጉ መሆናቸውን የተረዱት ወታደሮች አሁን በየገደሉ ስር ባሉ ዋሻዎች ውስጥ መደበቁን ትተውታል። እና ያው የመጣው ይምጣ በሚል አይነት ሁሉን ለፈጣሪያቸው ትተው የቦምብ ድብደባ በተጀመረ ቁጥር አነስተኛ ቋጥኖችን መከታ አድርገው በትዝብት መመልከት ጀምረዋል። እንባቸውን በሁለት ረድፍ ዘለል ዘለላውን እያወረዱት አቶ ተሰማ ከደጃዝማች አበራ ድንኳን ገቡ። አቶ ተሰማ ከጣና ሐይቅ ጀምረው ጉዟችን በአህያ እየጫኑና ያለመሰልቸት ከሌቦችና ከዘራፊዎች እየጠበቁ እዚህ አቢያዲ እስክንደርስ ድረስ ከአጠገባችን ያልተለዩ የቅርብ ወዳጃችን ናቸው። ከ5 ቀን በፊት እንደ ማንኛውም ሹሞችና ወታደሮች ሁሉ ባሏን አጅባ ወደ ጦር ሜዳ የመጣችው የአቶ ተሰማ ወጣት ባለቤት ሚስት ቀኗ ደርሶ ምጥ ሲጀምራት ከአቢያዲ ከተማ ጫፍ ላይ በአንዲት ጎጆ አኖራትና በሁለተኛው ቀን በልምድ አዋላጅ አሮጊቶች እርዳታ ወንድ ልጅ ተገላገለች። አቶ ተሰማ በጦር ሜዳ ወንድ ልጅ በማግኘታቸው ደስታቸውን ተካፍለው እንኳን ሳይጠግቡት ዛሬ አንድ የተረገመች የጣሊያን አውሮፕላን በጦር ሰፈራችን ካራገፈቻቸው የእሳታማ ቦምቦች አንዷ የአቶ ተሰማ ወጣት አራስ ሚስት ባረፈችበት የሳር ጎጆ ቤት ላይ ወርዳ ፈነዳች። ምንም እንኳ በቅርብ የነበሩ ሰዎች አራሷን የአቶ ተሰማ ባለቤትን አንበሳውን ልጃቸውን ለማዳን ቢሞክርም እሳቱ በፍጥነት ተዛምቶ በአካባቢው ያሉትን የሳር ጎጆች ሁሉ በቅጽበት ከነዋሪዎቻቸው አመድ አደረጋቸው። አዎ፣ ያችን ምስኪን እናት ከነልጇ እምቦሳዋ ምንም ሊረዳት ሳይችል ቀርቶ የእሳት ራት ሆነች። በዚህ ታላቅ ጭካኔ የሰው ልጅ ሕይወት ዋጋ ቢስ ሆነ። ራሴን በአቶ ተሰማ ቦታ ተክቼ ለጥቂት ደቂቃዎች አሰብኩትና ምርር ብዬ አለቀስኩ። አሁን አሁን ሆድ እየባሰ መጥቷል። ይህ አልበቃ ብሎ አሁን በጦር ሰፈራችን አንድ የማይታይ ማንም ሊያግደው የማይችል አደገኛና መሰሪ ጠላት ገፍቶ ወደ ሰፈራችን ገብቷል። ይህ ምስኪን ኢትዮጵያ ጠላት ከጣሊያን መናጢ የአውሮፕላኖች ቦምብ፣ ከትግራይ ሽፍቶች አደጋ ሁሉ የከፋል። ሊጋፉና ሊታገሉት የማይችል ጠላት ነው። ተላላፊ በሽታ፣ ተቅማጥ፣ ተስቦ፣ ወረርሽኝ። ወጣቱ ጎልማሳ ልጅ ተድላ ከጦርነቱ በፊት በኤርትራና የኢትዮጵያ ቆንሲልና ጦርነት ሊጀምር ግድም ጀምሮ የራስ ስዩም መንገሻ የጦር አማካሪ ከጥቂት ቀናት በፊት እንደተጫወትነው ብዙ ጤንነት እንደማይሰማ አጫውቶ ነበረ። ከዚያን ቀን ጀምሮ በራሶች ድንኳን ስለማላየው ግራ ገብቶኝ ሰናብቼ ዛሬ ከልጅ ተድላ የተላከ አሽከር እኔ ከድንኳኑ ደጃፍ ላይ ቆሞ ልጅ ተድላ እየተጫጫናቸው ጤናቸው እስከዚህም እንዳልሆነና ሊያዩን እንደሚፈልጉ ሲነግረን ወደ ልጅ ተድላ ዋሻ እየተጣደፍን አመራን። ከትንሽ ዋሻ ገባ ብሎ ከአንዲት ግርጋይ ላይ አሮጌ ሻማ ለብሶ ልጅ ተድላ ተኝቶ አገኘነው። ልጅ ተድላ ገና ወደ ዋሻ መግባታቸውን ሲያስተውል ያለ የሌለ ኃይሉን አሰባስቦ ፈገግ ለማለት እየጣርና የሆነ ነገር ለመናገር እየሞከረ ለሰላምታቸው ዘረጋልን። የልጅ ተድላ ክብና ሞላ ሞላ ያለች ሳቂታ ፊት ዛሬ ከመቼውም ጊዜ በላይ ጠውልጋ ወደ አጽምነት ትለውጣለች። ያ ወዘና የሞላው ፊቱ ጣረሞት መስሏል። ገና ወደ ዋሻዋ ከመግባታችን ልጅ ተድላ ባለው ኃይሉ ፈገግ ለማለት እየሞከረ እጁን ሲዘረጋ እንዳስተዋልኩት ከንፈሮቹ ብቻ ሳይሆኑ ምላሱ ጭምር ጥላሸት መስሏል። ልጅ ተድላ አሁንም በሌለ ኃይሉ አጥንትና ቆዳ ብቻ የቀሩትን እጁን ለሰላምታ እንደዘረጋልን ነው። ግን ልንጨብጠው እንችላለን። በምንስ አይነት አደገኛ በሽታ እንደተለከፈ እናውቃለን። አዎ፣ ምናልባት በሳሙና መታጠብ ይበቃን ይሆናል። ግን አብቹ ከጣሊያን ዘርፎ ካመጣቸውና ከደረሱ ሳሙናዎች የመጨረሻዋ ቁራጭ ከታጠብንባት ሶስተኛ ቀናችን ነው። እንግዲህ ከጨበጥነው በምን ይሆን የምንታጠበው? በሰፈር ያለው ውሃ እንኳ ጤና መሆኑ አናውቅም። ግን የወዳጅ የጓደኛችንም ላለፉት 5 ወራት አብሮን ፍዳውን ሲያይ የቆየ ጓደኛ ወዳጅና የጦር ሜዳ ወንድማችን እጅ ነው እና ሁላችን አንድ በአንድ ተራ በተራ ጨበጥነውና እግዚአብሔር ምሕረቱን ያወርድለት ዘንድ ተመኘንለት። ልጅ ተድላ በደስታ ሳቅ አለ። ለመጨረሻ ጊዜ አንዳችንም አናውቅም። ልጅ ተድላ ያን ጠንካራ ሰውነቱን በልቶ እንዲህ አጽሙን ብቻ አስቀረው በሽታም ለመጀመሪያ ጊዜ ቅርብ ወዳጃችን ሲለየን ሆዳችን እየተንቦጫበጨ ወደ ደጃዝማች አበራ ድንኳን ተመለስን። ከዚያች ቀን ጀምሮ በየቀኑ አንድ የምናውቀው ወዳጃችን ወይም በሰፈር የተግባባነው ሰው ቀኑን አብሮን ሲጫወት ውሎ ማምሻው ላይ ተጫጫነኝ እያለ ደካክሞት ካረፈበት መደቡ ሳይነሳ ወደማይቀርበት ዓለም ማዝገም ጀመረ። የኛስ የሶስታችን የአውሮፓውያን ተራ መቼ ይሆን? ወደ 8000 ያህል የገበሬ ወታደሮች በመጀመሪያው ቀን ጦርነት ወድቀዋል። በየቀኑ የጣሊያን አውሮፕላኖች በሚያከፈክፏቸው ቦምቦች ከ10 እስከ 100 የሚደርሱ ድለቢስ ወታደሮች በምሽጋቸው ይቀበራሉ። አሁን ደግሞ ወታደሮቻችን በማይታይና መምጫው በማይታወቅ መድኃኒት በሌለው ጠላት ተቅማጥ፣ ተስፎና ወረርሽኝ በየቀኑ ወደማይቀርበት ያዘግሙ ጀመርም። በየቀኑ በአብያዲ የጦር ሰፈር ከጠዋት እስከ ማታ እየየና ዋይታዎች ይሰማሉ። ማምሻው ላይ ከጦር ሰፈር ትንሽ ወጣ ብሎ ለሟች የመጨረሻ ስንብትና መጥፎ መንፈስ ማረጋጊያ ማብራሪያ በተደጋጋሚ ወደ ሰማይ የሚተኮስ የጥይት ሩምታዎች ይሰማሉ። ማምሻው ላይ ሁሉም የሟች ቤተሰቦች፣ ጓደኞች ሟችን በተንቤን ደም በጠገበ አሸዋማ ቀይ መሬት ውስጥ ለመቅበር ከሰፈር ይወጣሉ። በልጅ ተድላ ተመሳሳይ የቀብር ስርዓት ላይ እኔ ከኮሎኔል ኮናቫልቭ ክብሬርና ከደጃዝማች አበራ ጋር ተገኝቼ እንደ ማንኛውም የኢትዮጵያ ገበሬ ወታደር ሁሉ ለሟች ክብርና መጥፎ መንፈስ ማብራሪያ አስከታትዬ ተኮስኩ። ያልሞቱ ሬሳዎች ዋሻ። በየካቲት ወር አጋማሽ ላይ 135 ትልልቅ ሳጥኖች ሙሉ ጥይት የተጫኑ 80 መጋዣዎች በ50 ታጣቂ የራስ ሙሉጌታ ወታደሮች ታጅበው አቢያዲ ደረሱ። በድምሩ 240 ሺህ ጥይቶች ለ80 ሺህ ታጣቂ የራስ ካሳ ወታደሮች ከኢትዮጵያ መንግስት የተላከ የመጀመሪያው የትጥቅ ድጋፍ ነበር። ይሄም እስከ ጦርነቱ መጨረሻ ጊዜ ድረስ የመጀመሪያውም የመጨረሻውም ድጋፍ ነበር። እነዚህን ጥይቶች ከትግራይ ቀማኛ ሽፍቶች እየተከለከሉ የመጡት የራስ ሙሉጌታ ወታደሮች ወደ ጦር ሰፈራቸው ሰሞኑን እንደሚመለሱ ስሰማ ከዚህ የሰው ልጅ ሊሸከመው የማይችለው ፍዳን የሚያበላ ጭንቀት የበዛበት ሕይወት ትንሽ ማረፍ ፈለኩና ከሆነልኝም እስከ ደሴ ዘልቄ ለመሄድ አስቤ ራስ ካሳን ያሰናብቱኝ ዘንድ ፍቃዳቸውን ጠየኳቸው። እንዲህ ከ5 ወር ስቃይ በኋላ ቢያንስ ለጥቂት ቀናት ወደ አምባራዶም ወርጄ ማረፍ እንደምፈልግ አስረድቼም ፈቃዳቸውን ስጠይቃቸው ሽማግሌው ራስ ካሳ ጉዞ ምን ያህል አስቸጋሪና አደገኛ እንደሆነ አስረድተው ተቆጥተው እዚሁ አጠገባቸው እንደ ሁልጊዜው ሁሉ ከልጃቸው ከደጃዝማች አበራ የጦር ሰፈር አርፌ እንድቀመጥ በአባትነት መከሩኝ። እመነኝ ጌታው፣ እስከ ደሴ አትደርስም። ከአምባላጌ እስከ ወልዲያ ድረስ ባለው መሬት ላይ ጠላቶቻችን ጣሊያኖች በእኛ በወንድሞቻቸው ላይ ያስታጠቋቸው የራያና አዘቦ አረመኔ ሽፍቶች ይገድሉሃል። ገና እግር ከአቢያዲ ሲወጣ የትግራይ ሽፍቶች ተከታትለው መንገድ ዘግተው ይዘርፉሃል፣ ይገድሉሃል። እስከ ደሴ ዘልቀ ለመሄድ ሀሳቡ ካለ ቢያንስ 1000 የታጠቀ ወታደር ያስፈልጋል። ለዚያውም እድለኛ እስከሆንክ ነው እያሉ መከሩኝ። ይሁን እንጂ እኔ ለመሄድ ወስኜ ነበረ። የትግራይ ሽፍቶች በዋዛ እንደማይለቁኝ አውቃለሁ። ቢሆንም 50 የታጠቀ የራስ ሙሉጌታ ወታደሮች አሉኝ።
ምንም ቢሆን ከአብያዴ የጦር ግንባር የከፋ ነገር በጉዞ ላይ ሊገጥመኝ እንደማይችል አሰብኩና የለም እሄዳለሁ አልኳቸው። ከ2 ቀናት በፊት የጣሊያን አውሮፕላኖች እታች ሜዳው ላይ ይግጡ የነበሩ ከብቶች፣ ፈረሶች፣ አህዮችና በቅሎችን በቦምብ እያሳደዱ ሲደበድቧቸው የኔንም ፈረስና ሁለት በቅሎች ገድለዋቸው ስለነበር ራስ ካሳ ከራሳቸው የጉዞ በቅሎች አንዷን መርጠው ሰጡኝ። ጓዜን ጠቅልሌ ለጉዞ ስነሳ ራስ ካሳ እስከ ልጃቸው ደጃዝማች አበራ የጦር ሰፈር ድረስ መጥተው ተሰናበቱኝ። ለመጨረሻ ጊዜ ይሄን አጉል ሐሳቤን ለውጭው እዚሁ አብሬያቸው እንድቆይ ለመኑኝ። 5 ወር ሙሉ እንደ ጥሩ ጓደኛሞች አብረን ኖረናል። 5 ወር ሙሉ ክፉ ደጉን አብረን አሳልፈናል። 5 ወር ሙሉ የገጠሙን ችግሮች አብረን በጋራ ተወጠናል። እባክህ ልጅ አትሂድ ይቅርብህ። እንግዲህ የምለምንና የምመክርህ ልክ እንደ ልጄ ነውና እባክህ ልጅ አትሂድ። የትግራይ ሽፍቶች ይገድሉና የሽማግሌ ልቤን ታሳዝነዋለህ። እባክህ አትሂድ አሉኝ። አልሰማኋቸውም። የካቲት 15 ለየካቲት 16 አጥቢያ ሌሊት ገና ጨረቃ ብርሃኗን በጥርሳሙ የደብረ አምባ ተራራ ላይ ከመፈንጠቋ ከድንኳን አጠገብ የሰዎች ድምፅ ሰምቼ ከእንቅልፌ ባንኜ ተነሳሁ። ወዲያው አንድ ሰው አንገቱን ወደ ድንኳን ያስገብቶ ተነስ ጌታ፣ ጌታ ተነስ አለኝ። ገና በቅጡ እንቅልፌን ባልጨርስ ያለ የሌለ ኃይሌን አሰባስቤ ለመነሳት ስጣጣር ያው ድምፅ በድጋሚ ጌታ ተነስ፣ ጨረቃ ወጣለች እንሂድ አለኝ። አዎ ይሄን ድምፅ አሳምሬ ያውቀዋለሁ። የባላምባራስ ኪዳነ ማርያም ድምፅ ነበር። ባላምባራስ ኪዳነ ማርያም ለራስ ካሳ ጦር በ80 ጋሶሶች ጥይት ጭኖ የመጣው የአምሳዎቹ ታጣቂ የራስ ሙሉጌታ ወታደሮች መሪና ሹም ናቸው። አንበሳ ቀደም ብሎ ተነስቶ በአቅራቢያው ካለችው ጅረት ውሃ ይዞልኝ መጥቶ ስለነበር በፍጥነት ከወገቤ በላይ ታጠብኩ። ቁርስ ለማድረግ ጊዜ አልነበረኝም። ወይም ባላምባራስ ኪዳነ ማርያም በአፋጣኝ አብያዲን ለቀን እንድንወጣ ይወተውት ስለነበር ያለ ቁርስ ለጉዞ ተዘጋጀው። በዚህ መሃል ሁለት ወታደሮች ያለችኝን ቋጥሮ ሁለት ትንንሽ የጉዞ ሻንጣዎች በአንድ መጋዣ ላይ ጫኗት። ወዲያው ዙሪያዬን ቃኘሁና በቅሎዬን እንዲያመጡልኝ ጠየቅኩ። መልስ ሳጣም ወደ አንዱ ወታደር ዞር አልኩና በቅሎ የት አለች አልኩት። እቺው ጌታ አለኝ። ወዲያው ንግግሩን ቀጥሎ ጌታዬ ይቀመጡና እንሂድ አለኝ። ምንም እንኳ ጨለማ ቢሆንም ያቺ ጠንካራ በጣም የምታምርና ከምርጥ ዘር ተመርጣ ለጉዞ የተሰጠችኝ ራስ ካሳ ለመሰናበቻ የሸለሙኝ በቅሎ አልነበረችም። እቺ ፍጹም ኮሳሳ በጣም አጭርና ደካማ በቅሎ ነች። ይችማ የኔ በቅሎ አይደለችም አልኩት። መቼስ ምን ይደረጋል ጌታው አለኝ ዝን ብሎ። በጣም ውዷና ምርጥ ዘሯን በቅሎ ከራስ ካሳ ለጉዞ በስጦታ ያገኘኋትን ሌሊት አንዱ ብልጥ በደካማና በሽተኛ በምትመስል በጣም ትንሽ በቅሎ ለውጧታል። ታዲያ በዚህ ምክንያት ጉዞ ማሰናከል አልነበረኝምና በዚችው ለራሷ እንኳ በመከራ የምትራመድ በምትመስለው በቅሎ ላይ ተቀምጬ ጉዞ ጀመርን። አዎ ከመንጋቱ በፊት በፍጥነት ተጉዘን እነዚያ ፀሐይን ተከትለው ብቅ የሚሉትን የሰማይ ላይ ቆርቆሮ አሞራዎች በአቢያዲ ላይ ማንዣበብ ሳይጀምሩ በፊት ከአቢያዲ በጣም ርቀን መሄድ ነበረብን። በጭጋግ ተሸፍና በወጉ ብርሃኗን ባልለገሰችው ጨረቃ እየተረዳንና በቋጥኖች መሃል እየተሽለኮለክን ወደ ታች ወደ ከተማዋ ወረድን። ከተማዋ ጫፍ ላይ 50 ታጣቂ ወታደሮችና 80 መጋዣዎች ለጉዞ ተዘጋጅተው ይጠብቁን ነበር። ራስ ካሳም እኔ እንዲያገለግለኝ የሰጡኝና በጦር ሰፈር ሁሌም ካጠገቤ የማይለየው አንበሳና ታማኙ ጓደኛዬ ልጅ ወልደ ገብርኤል አብረውኝ ለጉዞ ተነስተው ስለነበር ጊዜ ሳናጠፋ ገስግሰን ወርደን ዋናው መንገድ ውስጥ ስንገባ ይጠብቁን የነበሩት የራስ ሙሉጌታ 50 ታጣቂ ወታደሮች ከኛ ጋር ተቀላቀሉና የተራራው ምዕራባዊ ወገብ እየታከክን ቁልቁል ወደ ደቡብ ወረድን። እንዲህ በጠባቧ መንገድ ቁልቁል ስንነጉድ የፈረሶች የበቅሎችና የአጋሰሶች የሚተረማመስ ኮቴ የሚያስነሳው አቧራ እያፈንን ቁልቁል መንገዱን ሸከሸክ ነው። እንግዲህ እኛ እርስ በርሳችን እየተጋፋን እንደ ናዳ ስንወርድ እኛ ላይ ለመድረስና ወደ ኋላ ላለመቅረት ያለምንም እረፍት ትንፋሻቸውን ውጠው በእግራቸው ለሚሮጡት ወታደሮች አዘንኩላቸው።